የኦሮሚያ ክልላዊ መንግስት በቅርቡ ይፋ ባደረገው የኦሮሞ የኢኮኖሚ አብዮት ውስጥ በቅድሚያ እንዲመሰረት የተፈለገው ኦዳ ትራንስፖርት ኩባንያን ለመመስረት በግማሽ ቀን በተካሄደ የአክሲዮን ሽያጭ 617 ሚሊዮን ብር የሚያወጡ አክሲዮኖች መሸጣቸው ታውቋል። የኩባንያው አደራጅ ኮሚቴ አባል፣ የኦሮሚያ ክልል የመሰረተው የመንግስት ባለሀብቶች ጥምረት ምክር ቤትና አባልና የትራንስፖርት ቢሮ ኃላፊ አቶ ታከለ ኡማ ያልተጠበቀ የአክሲዮን ሽያጭ በግማሽ ቀናት ብቻ መከናወኑን፣ ይህ ደግሞ ቀድሞ የታሰበው ዝቅተኛ መመስረቻ ካፒታል ሊከለስ እንደሚገባው ማሳየቱን ለሪፖርተር ገልጸዋል። የአክሲዮን ሽያጩን ይፋ ለማድረግ መጋቢት 9 ቀን 2008 ዓ.ም በተዘጋጀው ፕሮግራም ላይ የተጋበዙት ተሳታፊዎች 700 ብቻ እንደነበረው የገለጹት አቶ ታከለ የኦሮሞ ባህል ማዕከል አዳራሽ ሞልቶ እንደነበር ገልጸዋል። በዚህ ቀን በተካሄደ ሽያጭ ከ154 ሺህ በላይ አክሲዮኖች በመሸጥ 617 ሚሊዮን ብር መገኘቱን አስረድተዋል። ታዋቂ ባለሀብቶች፣ የዩኒቨርሲቲ ምሁራን፣ የመንግስት ሰራተኞችና ተማሪዎች እንዲሁም መካከለኛ ባለሀብቶች ግዢውን መፈጸማቸውን አስረድተዋል። በዕለቱ የተገኙት ታዳሚዎች በአዲስ አበባ ዙሪያ ከሚገኙ የኦሮሚያ ከተሞች የተወጣጡ መሆናቸውንና የፋይናንስ ተቋማት በአክሲዮን ግዢው ላይ ገና መሳተፍ አለመጀመራቸውን የተናገሩት የቢሮ ኃላፊው በኦሮሚያ ኢንተርናሽናል ባንክ ቅርንጫፎች በመላ ኦሮሚያ የአክሲዮን ሽያጩ በስኬት እየተከናወነ መሆኑን ገልጸዋል። በመጀመሪያ ቀን የአክሲዮን ሽያጭ የተመዘገበው ውጤት ምክንያት የመንግስትና የግል ባለሀብቶች ጥምረት ምክር ቤት ማምሻውን ተሰብስቦ በኦዳ ትራንስፖርት የህዝብ ማመላለሻ አገልግሎቱን በፍጥነት እንዲጀምር፣ ለዚህ የሚያስፈልጉ ተሽከርካሪዎች ግዢ በፍጥነት እንዲፈጸም መወሰኑን አቶ ታከለ ጠቁመዋል። የኦዳ ትራንስፖርት አክሲዮን ማህበር በሙሉ አቅሙ ሲመሰረት ከወጣቶች ጋር በጋራ የሚያስተዳድራቸው የነዳጅ ማደያዎችና የነዳጅ ዲፖዎች እንደሚኖሩት ተናግረዋል። ለህዝብ ማሰብ ከጀመርክ ህዝብ ካንተ ጋር መሆኑን ያየንበት ፕሮጀክት ነው በማለት አቶ ታከለ ገልጸው የኦሮሚያ ክልል የኢኮኖሚ አብዮት ይፋ ከተደረገ በኋላ የተለያዩ የማህበረሰብ ክፍሎች ስጋታቸውን በመግለጽ ላይ ይገኛሉ። የስጋቱ መነሻ የክልሉ መንግስት የጀመረው እንቅስቃሴ ብሔር ተኮር መሆኑ ነው። በጉዳዩ ላይ ጥያቄ የቀረበላቸው አቶ ታከለ የተሳሳተ አመለካከት መሆኑን ይገልጻሉ። እዚህ ሀገር ላይ እንደ ኦሮሚያ ክልል የበርካታ ብሔር ብሔረሰቦች መኖሪያ የለም የሚሉት አቶ ታከለ ከሌሎች ኢትዮጵያውያን ጋር አብሮ መኖር ባህላችን ነው፣ የዚህ ምስክሩ ታዋቂው የጉዲፈቻ ስርዓታችን ነው ብለዋል። በመሆኑም የሚወራው ከወሬነት የዘለለ አይደለም፣ ምክንያቱ ደግሞ በህግም የተፈቀደ አይደለም፣ ከኦሮሞ ባህልም ያፈነገጠ አስተሳሰብ ነው ሲሉም አክለዋል። የክልሉ መንግስት የሚመራውን የክልሉን ህዝብ በመሆኑ ፕሮጀክቱን የሚያቅደው ይህንኑ ህዝብ መሰረት አድርጎ እንደሆነ ጠቁመው በኦዳ ትራንስፖርት በርካታ ኦሮሞ ያልሆኑ ባለሀብቶች አክሲዮን መግዛታቸውን አሁንም ለማንኛውም ኢትዮጵያዊ ክፍት መሆኑን አስረድተዋል። አብረን መብላትና አብረን መኖር እንችላለን፣ እዚህ ሀገር ላይ ያጣነው አብሮ መስራት ነው የሚሉት አቶ ታከለ ይህ የክልሉ መንግስት አቋም መሆኑን አስታውቀዋል። ሪፖርተር ጋዜጣ እንደዘገበው።